ሰላም ጤና ይስጥልኝ ውድ ቻናል ተከታታዮች፣ ዛሬ የማሳያችሁ ቪዲዮ እንዴት ቤታችን ቁጭ ብለን በገዛ ስልካችን መስራት እንችላለን የሚለውን ነው። የተለያዩ ቪዲዮዎችን፣ የሰርግ ቪዲዮዎችን፣ የልደት ቪዲዮዎችን፣ የምረቃ ቪዲዮዎችን፣ የምንፈልገውን ቪዲዮ ቤታችን ቁጭ ብለን በቀላሉ መስራት እንችላለን። ይህንንም ለመስራት የሚያግዘን application KineMaster ይባላል። ይህን application እንግዲህ ከ Play Store በቀላሉ ማውረድ ይቻላል ማለት ነው። ይህንን application Play Store ውስጥ ገብተን KineMaster ብለን ማውረድ እንችላለን ማለት ነው። እስቲ ከፍተን እያንዳንዱን እንዴት መስራት እንዳለብን የ application ኑን ምንነት እንየው እስኪ። ትንሽ ሲከፍቱት busy ይሆናል፣ መታገስ አለብን። ይኸው አሁን ከፍቶልናል። ስለዚህ አዲስ ነገር ለማስገባት እዚህ ጋር ነው የምንጠቀመው። አዲስ ቪዲዮ ለማስገባት ይችን ነው ጠቅ የምናደርገው። Create new የሚለውን እሱን እጫናለሁ። እዚህ ጋር ከገባን በኋላ እንግዲህ በአብዛኛው የምንሰራው ቪዲዮ ከ template ኣችን ጋር መመሳሰል ስላለበት ወይም ከ template ኣችን size ጋር እኩል መሆን ያለበት፣ ratio እኩል መሆን ስላለበት በአብዛኛው የምንጠቀመው ይሄንን ነው። 6 16.9 የሚለውን ነው የምንጠቀመው። እሱን select ካደረግን በኋላ next እንላለን ማለት ነው። እሱን select ካደረግን በኋላ next የሚለውን button እንጫናለን ማለት ነው። Next። ይሄው ከፈተልኝ፣ እየከፈተልኝ ነው። ከዚህ በኋላ ምናልባት background ከፈለኩን ወደዚህ የሚወስድ፣ ካልፈለኩ ወደዚህ ይመልሰኛል። ነገር ግን background ስለሚያስፈልገው background ኡን ለመምረጥ ወደዚህ እመጣለሁ። በአብዛኛው ያለው background የራሳችንንም ማድረግ እንችላለን። አለበለዚያ ግን የእሱንም ማድረግ እዚህ ጋር ያለውን በ application ኑ ጋር የተሰራውን background ማድረግ እንችላለን። ከዚህ ጋር የፈለግነውን መምረጥ እንችላለን። ለምሳሌ እኔ ይሄንን ልምረጥ፣ እንደዚህ አደረኩኝ። ከዚህ በኋላ የተለያዩ ቪዲዮዎችን ማስገባት እንችላለን። ይህንንም background ሳንጠቀም ቪዲዮዎችን ማስገባት እንችላለን። ይህንንም background ሳንጠቀም ቪዲዮዎችን ማስገባት እንችላለን። ቪዲዮ ለማስገባት እንግዲህ ሁለት አይነት ነገሮችን ነው የምንጠቀመው። የመጀመሪያው ይሄኛውን እዚህ ጋር ሚዲያ የሚለውን መጠቀም አለብን። ሚዲያ የሚለውን ከተጠቀምን በኋላ ነው layer የሚለው የሚበራልን። እዚህ ጋር የሚታየን ነገር አለ። ለጊዜው አሁን ላይታየን ይችላል። እሱ የሚበራልን ሚዲያ ካስገባን በኋላ ነው። ሚዲያ የፈለግነውን ልናስገባ እንችላለን ማለት ነው። ለምሳሌ እኔ ስለ template ላስገባለት፣ template አስገባሁለት። Template ካስገባሁለት በኋላ ይበራል ማለት ነው። Layer ኡ ይበራል። Template አስገብቻለሁ። ከ template ኡ በኋላ layer ኡ ይበራል ማለት ነው። በማንኛውም ሰዓት ግን ከ template ኡ በኋላ በሚዲያ ነው እንጂ ማስገባት የምንችለው ከ layer ኡ ላይ ማስገባት አንችልም፣ አይሰራም። እዚህ ጋር ማወቅ ያለብን layer ኡ ይሄ layer ቅድም እያልኳቸው አሁን በትክክል በርቶ እየታየን ነው። በትክክል እዚህ ጋር በርቶ ይታየናል። ይሄ layer ግን functional የማይሆነው ነገር አለ። ይሄ layer functional የማይሆነው ነገር እዚህ ጋር ያለው ይሄን functional አይሆንም። ምን የሚለው ሚዲያ በ layer ኣችን ውስጥ ያለው ሚዲያ functional አይሆንም። እሱም functional ለማድረግ የምንጠቀመው setting ውስጥ ገብተን ነው። ወደዛ ልመልሳችሁ የግድ ስለሚያስፈልገን setting ውስጥ እንገባለን። Setting ከተጫነ በኋላ ወደታች እንወርዳለን ቀጥታ ማለት ነው። ወደታች ከወረድን በኋላ እዚህ ጋር ይሄንን ነገር click እናደርጋለን። Advanced and experimental setting የሚለውን click እናደርጋለን። እሱን click ካደረግን በኋላ አሁንም ወደታች እንወርድና click አድርገናል። እዚህ ጋር እንጫናለን ማለት ነው። Advanced ጋር ገብተን እነዚህን ነገሮች ቀይ መብራታቸውን ማየት መረጋገጥ አለብን። ማረጋገጥ መቻል አለብን። እዚህ ጋር ያልበሩትን ነገሮች አስተካክለን ማብራት መቻል አለብን። ከዛ እንመለስና ከተመለስን በኋላ እዚህ ጋር ያለውን ነገር click እናደርጋለን። ያንን ነገር እንበራለን ከተፈለገ device capability information የሚለውን ነገር መጫን አለብን ማለት ነው። እሱን ስጫነው እንደዚህ አይነት ነገር ይመጣልኛል ማለት ነው። ስለዚህ ይህ እንዲሰራልኝ፣ layer ኡ እንዲሰራልኝ፣ ይሄም እዚህ ጋር ይሄም እየተስተካከለ ቁጥር እንዲመጣልኝ ማረጋገጥ መቻል አለብኝ። በአብዛኛው ምናልባት ይሄኛው እኔ የምጠቀመው KineMaster ትንሽ በአሁኑ የተለቀቀውን አይደለም። ይሄ 1080 የሚደርስ ይኖረዋል። ስለዚህ እሱን ለማስተካከል እዚች ጋር ያለችውን point እጫናለሁ ማለት ነው። እዚህ ጋር ያሉትን ሶስት ነጠብጣቦች ቀጥታ እነሱን ስጫናቸው እነዚህ ነገር ይመጣልኛል። ይሄ ነገር ይመጣልኛል ማለት ነው። ይሄ ነገር ይመጣልኛል። እሱን እጫነዋለሁ ማለት ነው። አንዴ click አደርገዋለሁ። ከዛ run የሚለው ነገር እጫናለሁ ማለት ልክ እንደዚህ ይመጣል ማለት ነው። እዚህ ጋር ምን ይለኛል? Please do not turn off KineMaster or switch to another application while the analysis is in progress ይላል። እሱ እስከሚጨርስ ድረስ መጠበቅ አለብን ማለት ነው። እሱ እስከሚጨርስ ድረስ መጠበቅ መቻል አለብን። ይሄ እስከሚጨርስ ድረስ መጠበቅ መቻል አለብን። እስኪ እንየው፣ ግን ፈጠን ይላል። ይሄው እንግዲህ ሊጨርስ ትንሽ ነው የቀረው፣ መታገስ አለብን። ይህ የሚጠቅመን እንግዲህ ይህንን አስተካከልን ማለት በ layer ኡ ላይ ቪዲዮ ማስገባት እንችላለን ማለት ነው። ይሄ ካልተስተካከለልን ግን layer ላይ ሆነን ሚዲያ ወይም ቪዲዮ ማስገባት አንችልም ማለት ነው። ይህም ሚዲያ የሚለው ነገር active አይሆንልንም ማለት ነው። Active አይሆንልንም ማለት ነው። ትንሽ ነው የቀረን። Wow፣ ጨረስን ማለት ነው። ስለዚህ ከዚህ መውጣት አለብን። ከዚህ እንወጣለን። ቅድም የምንሰራውን እዚህ ጋር ማግኘት እንችላለን ማለት ነው። እዚህ ጋር ቅድም የምንሰራውን የነበረውን እዚህ ጋር ማግኘት እንችላለን። እዚህ ጋር መተን ጠቅ አድርገን ወይም click አድርገን ቅድም ስንሰራ ወደ ነበረበት መመለስ አለብን ማለት ነው። ስለዚህ ከሚዲያው ቀጥታ ማስገባት ከፈለኩኝ እንግዲህ ቪዲዮ እዚህ ጋር ከጎን አድርጌ ቪዲዮ ወደ ቪዲዮ click አደርጋለሁ። ቪዲዮ ያለበትን ትመርጡና እናንተ የምትሰሩትን ቪዲዮ ትመርጡና የት ጋር ቦታ የትኛው ጋር ማስገባት እንዳለባችሁ መምረጥ ግድ ይላችኋል። እኔ ለምሳሌ ከዚህኛው ከ screen capture የሚለው ላስገባ፣ አንድ ላስገባና ላሳያችሁ። ስለዚህ የፈለግኩትን እዚህ ጋር አስገባሁ። አሁን ይህ እንደዚህ አስገባልኝ ማለት ነው። በቃ vertically ነው። ልክ እንደዚህ ሲከፍተው እንደዚህ ይመጣል ማለት ነው። ይሄን ሲጨርስ እንደዚህ ይመጣል። እዚህ ጋር መረዳት ያለባችሁ ነገር ቢኖር እዚህ የምታዩት ይሄ ዳርና ዳሩ ይሄም እዚህ ጋርም ይሄ ጥቁር ነው። ይህ ጥቁር እንዳይሆን አንደኛ ቪዲዮአችሁን በተሻለ በ horizontally ብትሰሩት፣ ስልካችሁን horizontally አድርጋችሁ ወይም አግድም አድርጋችሁ ብትሰሩት የተሻለ ነው። ካልሆነ ግን ስልካችሁን አቁማችሁ ይዛችሁ ከሰራችሁ ይህ እንዳይታይባችሁ ከፈለጋችሁ ቀጥታ ይህንንም ለመ delete ራሱ ላይ click አድርጋችሁ ይህችን ትመርጣላችሁ። አሁንም ከዚህ በኋላ ይህን delete ትሉታላችሁ። ይህንን መልሼ እኔ delete ልበለውና ምንድን ነው የማስገባው? ከሚዲያ ገባና background አስገባለታለሁ ማለት ነው። Background አስገባለታለሁ። ቅድም የመረጥነውን background እናስገባ። ይህም background ካስገባሁ በኋላ layer ጋር ገብቼ ምን አስገባለሁ? ሚዲያ አስገባለሁ ማለት ነው። Layer ጋር ገባና ሚዲያ አስገባለሁ ማለት ነው። ለምሳሌ ቅድም የመረጥኩትን ሚዲያ ስመርጥ ሚዲያ ይሄው አሁን ገባ ማለት ነው። ስለዚህ ለማስተካከል እንግዲህ እነዚህ እዚህ ጋር ያሉትን ነጥቦች እንጠቀማለን ማለት ነው። ለማስተካከል እዚህ ጋር ያሉትን ነጥቦች እንደገና ይህንንም ነጥብ እንጠቀማለን ማለት ነው ለማስተካከል። ስለዚህ እንደፈለግ እንደዚህ አድርገን መለጠጥ መቻል አለብን። ማዞርም እንችላለን ማለት ነው። Rotate ማድረግ እንችላለን ማለት ነው። ምናልባት ከዚህ በፊት እንትን ማስገባት ከፈለጋችሁ ይህን ትደልቱትና template ማስገባት ከፈለጋችሁ template ኡን ቀድማችሁ ታስገባላችሁ ማለት ነው። ቅድም የሰራነውን template ቀድመን ማስገባት ግድ ይለናል ማለት ነው። የሰራችሁትን template እንደዚህ አድርጋችሁ ታስገቡና size ኡን ታስተካክላላችሁ ማለት ነው። እንደዚህ አድርጋችሁ size ኡን full ታደርጉታላችሁ ማለት ነው። ከዚህ በኋላ እንግዲህ ይሄንኛውን ከዚህ በኋላ ሌላ image ለማስገባት መጀመሪያ ያስገባችሁትን background እያስረዘማችሁ እያስረዘማችሁ ትሄድና የምትፈልጉት ድረስ እያስረዘማችሁ ትሄዱና በ layer ኡ ሌላ image ታስገባላችሁ ማለት ነው። Select ታደርጉታላችሁ። Layer ኡን okay ብላችሁ ቅድም ያስገባነውን ቪዲዮ ማስገባት ግድ ይለናል ማለት ነው። ቅድም ያስገባነውን ቪዲዮ እናስገባ። ይሄው አስገባሁ። ስለዚህ ቪዲዮውን እንደዚህ አድርጌ እኩል ይሆንልኛል። አሁን በቃ ይሄው Select አደርገዋለሁ። አሁን ተመልከቱት እንዴት እንደሚያምር፣ እንደዚህ ይሆናል። ሲመጣ ሲያልቅም ይሄው background ኣችን ቢጫ ይሆናል ማለት ነው። እንደነበረ ሌላ ጥቁር ነገር አይሆንም። በጣም ደስ የሚልና ማራኪ ነገር ይሆናል ማለት ነው። ስለዚህ ከዚህ ቀጥሎ የማሳያችሁ ጽሁፍ እዚሁ ላይ መጨመር እንችላለን። ጽሁፍ layer ላይ ነው ሆናችሁ ጽሁፍ የምትጨምሩት። እዚህ ጋር እንደምታዩት layer እንግዲህ ብዙ ነገሮችን ይዟል። Handwriting አለው፣ text አለው፣ sticker አለው፣ effect አለው፣ ሚዲያ አለው ማለት ነው። እነዚህ ሁሉ መጠቀም እንችላለን ማለት ነው። ለምሳሌ text ን ከፈለኩ text ትሉና እዚህ ጋር መታችሁ መጻፍ ነው። የፈለጋችሁትን ያህል ትጽፉና okay ትሉታላችሁ ማለት ነው። Okay ትሉታላችሁ። Sorry፣ okay ትሉታላችሁ። Text ኡን edit ለማድረግ text ኡ ላይ click ታደረጋችሁ በኋላ እዚህ ጋር የሚበራልን ነገር አለ። እዚህ ጋር የሚበራልን ነገር ይሄኛው AA size ኡን ለመጨመር ወይም የተሻለ size ለማድረግ font ኡን ለማስተካከል ነው። ለምሳሌ እኔ ይህኛው መረጥኩለት። እሱን ስመርጠው የተሻለ ጽሁፉ ጎላ ብሎ ይታያል ማለት ነው። ይሄ ቢጫ ነጩ ደግሞ color የፈለግነውን ለመምረጥ እዚህ ጋር መተን ቀዩን እንጫናለን፣ መልሰን select እናደርገዋለን ማለት ነው። ስለዚህ እንደዚህ እየለጠጥ size ኡን መጨመርም መቀነስም እንችላለን ማለት ነው። እዚሁ ላይ ተያይዞ የማሳያችሁ ይህን text animate ማድረግ እንችላለን። Animate የተለያዩ animate የምንሰራባቸው እዚህ ጋር አሉ። Animate የምንሰራባቸው የተለያዩ አሉ። እነሱን እያንዳንዳቸውን መጠቀም ይቻላል ማለት ነው። ለምሳሌ animation in፣ over animation፣ animation out የሚል አለ። ሌሎችም አሉ። Mirror ም አለ። ሌሎችም አሉ። ለምሳሌ እስኪ animation in የሚለውን እኔ animation in click ስናደርገው እንደዚህ ያስመርጣል። በተለይ በተለይ አሁን ረዥም ቪዲዮ በምትሰሩ ሰዓት animation in ሳይሆን over animation፣ overall animation ነው የሚያስፈልገን ማለት ነው። ይኸው ፈለግነውን ያህል እንደፈለግን ማድረግ እንችላለን ማለት ነው። Blank እንደዚህ። ስለዚህ ከመረጥን በኋላ በአብዛኛው ሁሉንም ነገር ከመረጣችሁ በኋላ ይሁንልኝ ለማለት select ቷን ነው የምትጫኑት ማለት ነው። ወይም ደግሞ የ right ምልክቷን ትጫናላችሁ ማለት ነው። አሁን እኔ ይሁንልኝ አልኩት፣ ይሁንልኝ አልኩት። ይሄው ከመጣ በኋላ እያለ እያለ text ኡ ይወጣል ማለት ነው። ስለዚህ እዚህ ጋር ተጨማሪ የምናየው ድምፅ እንዴት እንጨምራለን ነው። ድምፅ ለመጨመር እዚህ ጋር የምናየውን የማይክሮፎን ምልክቱን ይህንን እንጫናለን ማለት ነው። እሱን ስንጫን ድምፅ እንዴት አድርገን መጨመር እንዳለብን ያሳየናል ማለት ነው። እኔ በአብዛኛው የምመክራችሁ እነዚህን ሁለቱን ነገሮች ይህንን ትጨምሩታላችሁ። እዚህ ጋር ደግሞ auto on የሚለውን እሱን ታበሩታላችሁ ማለት ነው። ይህን ወደዚህ ትጨምሩታላችሁ፣ ይህንኛውንም እንደዚህ ትቀንሱታላችሁ፣ select ታደርጉታላችሁ ማለት ነው። አሁን ቀጥታ ተሻለ performance ይኖረዋል። መጀመሪያ ድምፅ ስለሌለው እንጂ ማለት ነው። ከዚህ በተጨማሪ እንዴት አድርገን መደለት እንችላለን ነው። መደለትን አይተናል። Select ካደረግን በኋላ እያንዳንዱ እዚህ ጋር ይመጣልናል ማለት ነው። የምንጠቀመው selection delete ይሄ ነው ማለት ነው። እዚህ ጋር undo አለን፣ undo መመለስ እንችላለን ማለት ነው። ከዚህ በተጨማሪ የምናየው እንዴት አድርገን ቪዲዮዎችን መቁረጥ እንችላለን ነው። መቁረጥ cut ማድረግ እንችላለን ነው። Cut ለማድረግ እንግዲህ የምንጠቀመው ይህን የመቀስ ምልክቱን ነው። እዚህ ጋር የመቀስ ምልክቱን እንጠቀማለን። ለምሳሌ ይህን ቪዲዮ cut ማድረግ ብፈልግ የተለያየ እንዴት አድርጌ መቁረጥ እንዳለብኝ ያስመርጠኛል። እዚህ የተለያየ እንዴት አድርጌ መቁረጥ እንዳለብኝ ያስመርጠኛል። እዚህ ጋር split ነው ማድረግ የምፈልገው፣ time to right ነው ይለኛል፣ time to left ነው ይለኛል ማለት ነው። የምፈልገውን መምረጥ ግድ ይለኛል እኔ ማለት ነው። እኔ የምፈልገው መምረጥ ግድ ይለኛል። ለምሳሌ time to right ከፈለኩ time to right አደርጋለሁ። ከ right በኩል ይቆርጥልኛል ማለት ነው። ከ right በኩል ይቆርጥልኛል ማለት ነው። Time to right አደረኩት ማለት ነው። ለመመለስ እዚህ ጋር ጫናለሁ ማለት ነው። Time to left ከፈለኩ ደግሞ ከ left በኩል ይቆርጥልኛል ማለት ነው። ስለዚህ እንደዚህ እያደረግን መጠቀም እንችላለን ማለት ነው። እንደዚህ እያደረግን መጠቀም እንችላለን ማለት ነው። ሌላው እዚህ ጋር የተለያዩ ቪዲዮዎችን መደርደር እንችላለን። ለምሳሌ የተለያዩ animate ማድረግ እንችላለን። እዚህ ጋር ለምሳሌ rotate እንዲሆን የምናስገባው ነገር ሊኖረን ይገባል። እዚህ ጋር decorate ማድረግ እንችላለን። እዚህ ጋር የፈለግነውን ያህል ማስተካከል እንችላለን። እነዚህን እየመረጥን ማለት ነው። Rotate እንዲሆን ማለት ነው። Out of animation ማድረግ እንችላለን። ይኸው Auto off animation ለምሳሌ left ከ left ኡ እንዲመጣ ወደ right ኡ እንዲሄድ up እንዲሆን ማድረግ ትችላላችሁ። እዚህ ጋር እያንዳንዳቸውን መጠቀም ትችላላችሁ ማለት ነው። ምናልባት ከዚህ ተጨማሪ የምናየው እንግዲህ እንዴት አድርገን ሌሎችን መጠቀም እንዳለብን ነው። እንግዲህ እዚህ ጋር እንደምናየው የተለያዩ ነገሮች አሉ። Speed አለ፣ reverse አለ፣ ከ split screen አለ። Screen ኣችሁን split ማድረግ ከፈለጋችሁ እዚህ ጋር መታችሁ split ማድረግ ትችላላችሁ እንደፈለጋችሁ። ለምሳሌ በእንደዚህ ከፈለጋችሁ split ይሆናል ማለት ነው screen ኑ። እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደዚህ ከፈለጋችሁ እንደዚህ፣ በዚህኛውም ከፈለጋችሁ የምመርጡትን እናንተ እየመረጣችሁ መጠቀም ትችላላችሁ ማለት ነው። Screen ኣችሁን split እያደረጋችሁ መጠቀም ትችላላችሁ። የምትፈልጉትን እናንተ የእናንተ ምርጫ ነው ማለት ነው። ከዚህ በተጨማሪ ምናልባት መልስልኝ መልስልኝ እንዴ yes እንደዚህ ነው የምናየው። Speed ኡን መጨመር ትችላላችሁ። Crop ማድረግም ትችላላችሁ። Rotate ም ማድረግም ትችላላችሁ ማለት ነው። Color እንደዚህ የምትፈልጉትን መምረጥ ትችላላችሁ። እዚህ ጋር ለምሳሌ እኔ ይሄን መረጥኩኝ። እንደዚህ ማድረግ ትችላላችሁ። ደበዝ እንዲልላችሁ ከፈለጋችሁ የምትፈልጉትን ማድረግ ትችላላችሁ እናንተ። እንግዲህ በአብዛኛው የምመክራችሁ ነገር እዚህ ጋር ቴክኒክ ነው። የራሳችሁን ቴክኒክ ተጠቅማችሁ ማሳደግ ነው። የራሳችሁን ቴክኒክ ተጠቅማችሁ ማሳደግ ነው። የምትፈልጉትን እንደምትፈልጉት የራሳችሁን ቴክኒክ መጠቀም ነው። ቴክኒክ እንግዲህ መቼም ይሄ ነው ብዬ ልነግራችሁ አልችልም። የራሳችሁን ቴክኒክ መጠቀም ግድ ይላል ማለት ነው። እና እንደዚህ እያደረግን የተለያዩ ለ text ኡ አሁን የተለያዩ background ኦችን መጠቀም እንችላለን። እንደዚህ እያደረግን የፈለግነውን ያህል ማድረግ እንችላለን። Text ኣችንን ማስዋብ እንችላለን። ከዚህ በተጨማሪ የምናየው ሌላ ቪዲዮ እንዴት አድርገን ማስገባት እንችላለን። በዚህ መካከል ሌላ ቪዲዮ እንዴት አድርገን ማስገባት እንችላለን? እስኪ እናየው። እንመጣና ቪዲዮ እንመርጣለን። ይህንን እንምረጠው፣ Okay እንለዋለን። ይኸው አስገብቶልናል ማለት ነው። ሌላ ቪዲዮ ጭማሪ አስገብቶልናል ማለት ነው። እስኪ እንየው። Over አድርጎ ነው ያስገባልን። ይሄኛውን over አድርጎ ነው ያስገባልን ማለት ነው። አንዱም አንዱ ላይ ደርቦ ነው ያስገባልን። እስኪ እናጫውተው። ይመጣና ያኛው ከስር ይሆናል ማለት ነው። አያችሁት? ከኋላ ጽሁፍ በኋላ የሆነ ነገር እንዲኖረው ከተፈለገ እንደዚህ አድርገን መጠቀም እንችላለን ማለት ነው። ከዚህኛው በጣም የተለየ ሌሎችንም መጠቀም እንችላለን። የተለያዩ ነገሮችን እዚህ ጋር ማስዋብ ትችላላችሁ፣ ማጫወት ትችላላችሁ፣ ደስ እንዳላችሁ የፈለጋችሁትን ማድረግ ትችላላችሁ። Duplicate ለማድረግ ይህንን ትችላላችሁ። ከዚህ ይህችን ሶስት ነጥብጥቧን ትጫኑ፣ እንደዚህ አይነት ነገር ይመጣል። ስትጫኑ ብዙ ነገሮችን ማየት እንችላለን። ቅድም እንዳሳየኋችሁ ይኸው ወደ center እንዲመጣ፣ horizontal እንዲሆን፣ የፈለጉ ቢሆን የሚሆኑ ብዙ ነገሮች የሚያወሩ ነገሮች አሉ። እነሱን እያንዳንዱን መጠቀም ትችላላችሁ ማለት ነው። እነዚህን በሙሉ መጠቀም ይቻላል። እንደምትፈልጉት እንደ ቪዲዮአችሁ እንደምትፈልጉት መጠቀም ይቻላል ማለት ነው። እንግዲህ ይሄን ካደረግን በኋላ save እንዴት እናደርጋለን ነው። Save እንዴት አድርገን save እናደርጋለን ነው። Save ለማድረግ የምንጠቀመው እዚህ ጋር የምናየውን arrow ነው። ይህንን arrow እንጫናለን ማለት ነው። Arrow ውን ስንጫነው ይወስደናል፣ ወደዚህ ይወስደናል፣ ወደዚህኛው page ይወስደናል። ከዚህ በኋላ ይሄንኛውን እዚህ ጋር click እናደርጋለን። ምንም የምንነካካው ነገር የለንም። Click እናደርጋለን ማለት ነው። Click ካደረግን በኋላ እንደዚህ ይጠይቀናል። አሁን ሲጠይቀን እዚህ ጋር sign in ምናምን የሚባል ነገር አለ። እኛ አይመለከተንም ስለሌላው። እዚህ ጋር መተን skip ነው የምንለው። Skip። አሁን እንደዚህ እያደረገ ነው። በጣም ጊዜ ስለሚወስድ እዚህ ላይ ረዥም ጊዜ ይወስዳል። እሱን እናንተ ቀስ ብላችሁ መጠቀምና ማየት ግድ ይላችኋል ማለት ነው። እንደ ቪዲዮአችሁ ነው። አሁን የኔ ቪዲዮ ግን ትንሽ ስለሆነ ይሄው እየሄደ ነው። ወስዶ የት ጋር ነው የሚያስቀምጥልን? ፋይላችን ውስጥ KineMaster ብሎ በዛ ያስቀምጥልናል። የኔ ፋይል ግን ትንሽ ስለሆነ ቀጥታ እየሄደ ነው አሁን ማለት ነው። Almost እስከሚያልቅ ድረስ እንጠብቀውና የት እንደሚቀመጥ ማየት እንችላለን። ለምሳሌ እኔ የት እንደማገኘው፣ እኔ የማገኘው አሁን ጋላሪ ገብቼ KineMaster others የሚል አለ። እዛ ውስጥ KineMaster የሚለው ላይ ነው የማገኘው ማለት ነው። እስኪ ትንሽ እንጠብቀው። ጨርሷል። ይሄው ሲጨርስ እንደዚህ ነው የሚያሳየን። አሁን መውጣት ግድ ይለናል ማለት ነው። ከዚህ ውስጥ ምንም አያስፈልገንም፣ እንውጣ። ዘጋሁት። እንወጣና ፋይላችንን እንፈልጋለን ማለት ነው። ጋላሪ ውስጥ ነው የማገኘው። ጋላሪ እገባለሁ። ይህን ቅድም የከፈትነው ነው፣ እሱን እንመልሳለን። ጋላሪ ውስጥ ገብተን others የሚል ላይ ነው። Others እንጫናለሁ። ከዛ KineMaster እጫናለሁ። ይሄው እዚህ ጋር ገብቶልናል ማለት ነው። ቅድም የሰራነው ያንዳንዱ ያስቀመጥነውን ነገር እንደዛ አድርገው እዚህ ጋር ስንከፍት ያሳየናል። ይኸው ጽሁፍ አስገብተናል። አሁን ጽሁፍ ከዚህ በኋላ መምጣት አለብን ሌላኛው ቪዲዮ ላይ ማለት ነው። እና ውድ ተመልካቾቼ ይህንን የመሰለ በራሳችን የተለያዩ ነገሮችን ሰርተን የተሻለ ቪዲዮ መስራት እንችላለን ማለት ነው። ለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳይዘነጉ። Thank you፣ ቻው።